ሰላም እንደምንሰነበታችሁ ውድ የአርትስ መዝናኛ ፕሮግራም ተከታታዮቻችን፣ ሳምንታዊው አዝማሪ ምናለ ፕሮግራማችን አሁን ጀምሯል። በዛሬ ፕሮግራማችን እንግዲህ እንደተለመደው የአዝማሪዎች ውድድር የምናካሄድ ይሆናል። ይህን ውድድር ደግሞ በዳኝነት ከሚመሩልን መካከል አንዱ ማሲንቆን የሚያስወራ ዓለም አቀፍ ያደረጋት እጅግ በጣም በጥበቡ የምናደንቀው የምናከብረው የምንወደው ሐዲስ ዓለማየሁ ወይም ሀዲቆ በዳኝነት ይህንን ጨዋታ ይህንን ጊዜ የሚመራልን ይሆናል። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ተጠበብክባት በእውነት። እስኪ አንዴ ለአዲስ።
በጣም አመሰግናለሁ።
በመቀጠል እንግዲህ ሁለተኛው ዳኛችን የሚሆነው እጅግ በጣም የምናከብረው የምንወደው በተለያዩ ተከታታይ ድራማዎች፣ ፊልሞች፣ ቲያትሮች የምናከብረውና በሚተውነው ትወና አፋችንን ያስያዘን አንድ ተዋናይ አለ። እስኪ እኔ እሱን ከምገልጸው ይልቅ ስራው ስለሚገልጸው በስራው ብንመለከተው ምን ይመስላችኋል?
ግርማዊ ጃንሆይ፣ የታላቋ ብሪታንያ መንግስት በጦርነት መሸነፎን አውቀው እጅዎን በክብር እንዲሰጡ ይጠየቃሉ። በክብር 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 እጅዎን ይስጡ አለ እንግሊዝ። ይገርማል። በስልጣኔ ተራቆ እንዲህ ሰማየ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል። እኮ እጄን የኔን ይሄን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያድርገው? ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው የሀገር ፍቅርና አደራ ጸጋ ቀብቶ የሰጠው እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው ለነካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። አየሽልኝ እናት ዓለም፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው የሚለኝ። በይ እስቲ አንቺ ፍረጅኝ፣ በይ እስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማኅፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠቴ ታውቂ። አገሬ ዛሬም እመኝኝ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺም ክብር እንዳላውቃለሁ። ስለ አንቺ ስለፋ እንደኖርኩ ዛሬም ስለ አንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶም አትጠርጥሪኝ፣ ምን ፈተናዬን ብታበዢው ኢትዮጵያ እወድሻለሁ።
Wow! እንኳን ደህና መጣ ሱራፌል።
እንኳን ደህና ቆያችሁ። አዲስ ሰላም።
እንኳን ደህና መጣ።
እንግዲህ ተመልካቾቻችን በአዝማሪ ምናለ በዛሬው ውድድር ላይ ሁለቱ ዳኛዎች እዚህ ተገኝተዋል። ውድድራችን ከመጀመራችን በፊት ግን አዝማሪዎቻችን ራሳችሁን በማስተዋወቅና የቡድናችሁን ስም በማስተዋወቅ እንጀምራለን ማለት ነው።
አዝማሪ ሚዛኑ ሻምበል፣
ቀለም አድማሱ።
ቀለም አድማሱ። የቡድናችሁን ስም ማን አላችሁ?
ቋራ።
ቋራ።
ዘላለም እባላለሁ።
እሺ ዘላለም።
ስለ እናት።
ስለ እናት። የቡድን ስም?
ገራዶ።
ገራዶ። እንግዲህ ፕሮግራማችን ስንጀምር ዛሬ በሀዲቆ ማሲንቆ ሙዚቃና በሱራፌል የቴዎድሮስ ራዕይ ከሱ ላይ የተወሰደ ትንሽ መነባነብ ነው ተጫውተን የጀመርነው አይደለ? እስኪ ቴዎድሮስን ለማንሳት መታሰቢያ ለማድረግ ትንሽ ነገር ስለ ቴዎድሮስ ብትጫወቱልን ምን ይመስላችኋል?
አረ ገዳሙን ገዳሙ ገዳሙ፣ አረ ገዳሙን ገዳሙ ገዳሙን፣ አረ ገዳሙን ገዳሙ ገዳሙ፣ አረ ገዳሙን ገዳሙ ገዳሙን፣ አረ እንደምን አለሽ፣ አረ እንደምን አለሽ፣ እንደምን አለሽ፣ አረ እንደምን አለሽ፣ ተይ ደማም ተይ ደማም ተይ ደማም ተይ ደማም። እንግሊዝ ቢመጣን ራሱን ጠላሽቶ፣ እንግሊዝ ቢመጣን ራሱን ጠላሽቶ፣ እምቢ አለ ቴዎድሮስ ሹርባ ተሰርቶን። ተይ ድማም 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 ተይ ድማም።
አላለና አላለና በማተቡ ጸና።
አለው አለውና አለው አለውና በማተቡ ጠናን።
የታሪክ ሀገር፣ የታሪክ ሀገር ውቢቷ ጎንደር።
የታሪክ ሀገር፣ የታሪክ ሀገር እንዴት ነው ጎንደር?
ተይደማም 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 ገዳይ ገዳዬ ደማመ ድማማ፣ የመቅደላው ነብር የቋራው አንበሳ፣ አራት ቴዎድሮስ እንደምን ይረሳ?
አቤት አቤት። እሺ
ተይደማም ተይደማም ገዳይ ገዳዬ ዘመድ የለን ሰብሰብ አቤት።
እንዲያ በይ። ተው ተው ኧረ ተው ተው ኧረ ተው ተው ኧረ ተው ኧረ ተው ተው ኧረ ተው ተው ኧረ ተው ተው ኧረ ተው ተው። እምዬ ኢትዮጵያ ታሪክ ሲሰማ፣ እምዬ ኢትዮጵያ ታሪክ ሲሰማን፣ አፄ ቴዎድሮስ ነው የአንድነትሽ አርማ።
በጣም እናመሰግናለን። እንግዲህ ወደ ውድድራችን ከማለፋችን በፊት ግን አዲስ፣ እንግዲህ ስምህ ሐዲስ አለማየሁ ነው፣ ግን ሀዲቆ ብለሃል። ለምንድን ነው ከሐዲስ አለማየሁ ወደ ሀዲቆ የወሰድከው?
እንግዲህ አቶ ሐዲስ አለማየሁ ስማቸው ትልቅ ስም ነው፣ ለእኔ ከብዶኝ ነው። ስለዚህ ስም አንዳንድ ጊዜ በስራ ሲገለጽ ደግሞ ጥሩ ነውና ያው ሐዲስ አለማየሁ ሐዲስ አለማየሁ እየተባለ ሁልጊዜ ስም ሲጠራ ደግሞ እኔ ደግሞ በራሴ በምሰራው በሙያዬ ደግሞ የራስን ስም መስራት የሚለው ደግሞ ሀሳብ መጣና ሀንና ዲን ከራሴ ስም፣ ከማሲንቆ ደግሞ ንናን ቆን ወስጄ ሀዲንቆ የሚል ስም እንደ መድረክ ስም ማለት ነውና አሁን ብዙ ሰው የሚያውቀኝ እንደውም በዚህ ስም ነው፣ እንደ መድረክ ስም ማለት ነው።
ስለዚህ ዋናው ስሜ ግን ሐዲስ ዓለማየሁ ነው።
አይ እኔ ሳስተዋውቅ በሁለቱም ነው ያስተዋወቁ።
በትክክል።
ሱራፌል በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት እያየኸው ነው ቆይታችንን?
በጣም ደስ ይላል።
መቼ ነው ሱራፌልና አጼ ቴዎድሮስ የተገናኙት?
ስወለድ ጀምሮ ማለት ይቻላል። ምክንያቱም እሳቸው ከተወለዱበት ሀገር ነው የተወለድኩትና ከልጅነት ጀምሮ ስለሳቸው ስሰማ፣ ነፍስ ካወቅኩ ጀምሮም ስለሳቸው የተጻፉ ነገሮችን እያነበብኩ ነው ያደግኩትና ማንም እዛ ሀገር የተወለደ ሰው እሳቸውን መሆን ይፈልጋል። የእሳቸው ጀግንነት እንዲወርሰው ይፈልጋል እዛ የተወለደ ሰው። እና ስለሳቸው እየሰማው ነው ያደግኩት። ከአባቶቻችን እየሰማው፣ ነፍስ ካወቅኩ ደግሞ እያነበብኩ ነው። እንዲያውም በጣም እንግሊዞች የሚጽፏቸው መጽሐፎች አሉ። እነሱ ራሳቸው ስለ ጀግንነታቸው ሳይደብቁ እውነቱን ይናገራሉ። በጦርነትም ሲገጥሙ ነበረ። ግን ስለሳቸው ሲያወሩ የተለየ ስሜት አላቸው እንግሊዞች። እንዲያውም ከኛዎቹ ይልቅ እነሱ ያስተዋውቁናል ስለሳቸውና በወቅቱ ንግስት ቪክቶሪያ እንኳ ከነ ሕይወታቸው ተይዘው እንዲመጡ ይፈልጉ ነበረ። ጀግንነታቸውን በጣም ይወዱ ነበር። እንዲያውም በፍቅርም ሁሉ ጭምር ነው የሚወዷቸው የነበር ይባላል። እና እሳቸው ግን ራሳቸውን አጠፉ። አገር ለማዳን፣ አገር ለማስረከብ፣ ታሪክ ላለማበላሸት ሲሉና እንደዚህ አይነት በጠላትም ወገን ተወዳጅ ናቸው እና ስለሳቸው ብዙ አንብቤ ያለው ማለት ነው።
በጣም አሪፍ። ሌላው እንግዲህ የአዝማሪዎች ውድድር የሚሆነው የመጀመሪያው ርዕስ እናንተ በገጠማችሁ ገጠመኝ ላይ ነው አዝማሪዎቻችን ግጥም የሚሰጡት። ለዚህ መጀመሪያ የገጠሟቸውን ገጠመኞች እናንተ ትነግሩንና አዝማሪዎቻችን ደግሞ በሱ ገጠመኝ ላይ ትዘጋጃላችሁ ማለት ነው። ሀዲቆዬ ካንተ ልጀምር። እስኪ እንግዲህ በስራ ዓለም ውስጥ ብዙ ነገር ይገጥማል አይደለ? አሳዛኝም ሊሆን ይችላል፣ አስቂኝም ሊሆን ይችላል፣ የሚያስደነግጥም ገጠመኞች አሉ። ምን አይነት ገጠመኝ ገጥሞ ያውቃል? እስኪ
የለቅሶ ግን አላቸው፣
የለቅሶ አላችሁ?
የሀዘን አይጠፋም መቼም።
ለጊዜ የለም ነው ወይስ አለ? እናስመጣለን አትሉ? ለዚህ የሚያዝናና ገጠመኝ ይሁንልን።
እሺ።
እርግጥ በጣም ብዙ ገጠመኞች አሉ በስራ በኩል፣ በተለይም ትልልቅ መድረኮች ላይ ከተለያዩ አርቲስቶች ጋር። በአጋጣሚ ከቴዲ አፍሮ ኮንሰርት ላይ ከቴዲ ጋር በምጫወትበት መድረክ ላይ ልክ የኔ ተራ ሲደርስ ልገባ ስል ጭራው ተበጠሰ እና እንግዲህ የቴዲ አፍሮ ኮንሰርት ነው፣ ደግሞ መስቀል አደባባይ ነው ኮንሰርቱ።
የቴዲ አፍሮ ኮንሰርት ነው። እስማ በስ
ከ200,000 በላይ ሰው የሚጠብቀው ኮንሰርት ነው።
አረ ነበርኩ ነበርኩ።
አነበርሽ አይደል? አይተሽኛል። ጭራዬን ስቀጥል አላየሽ?
እሱን አላየሁም። ኮንሰርቱ ላይ ነበርኩ ብዬ ነው።
እንግዲህ እዛው ቶሎ እንግዲህ ብርኩማው ላይ ያለ ጫፍ ላይ ብርኩማዋ ስር ጉበኗ ጋር ጠቀለሏ ገመድ፣ አዎ እሷ ነች የተበጠሰችው፣ ሾለከች ማለት ነው።
ይቺ ማለት ነች።
ስለዚህ መሀል ላይ ቢሆን ጭራሽ ጭራሽ ከማስበው በላይ ጉድ ሆን ነበረ።
አይሆንም። በጣም በጣም
ግን እዛ ስራ አካባቢ ነበርና ቶሎ ብዬ አስተካክዬ ፊቴን አዙሬ ቶሎ ብዬ ቀጠል ቀጠል አደረኩት እና የመስቀል አደባባዩን ኮንሰርት ካያችሁት ፊቴን አዙሬ ሳስር ታያላችሁ እና ሌላ ነው የሚመስለው። ግን
ገብቼ እንደ አዲስ አበባ
ታይ እስኪና
ሪትም ምናምን እያዳመጥክ ነው የሚመስል ዞር ብለህ።
ነው የምመስለው አይደል? ተመስጬ ነው የምመስለው።
ጉዴን አላወቅ።
አላወቃችሁልኝ። እንግዲህ ሊገጥም ይችላል ማለት ነው እና እንደዚህ አይነት ትልቅ ቦታ ላይ ያልታሰበ ነገር ሊገጥም ይችላል። ግን ደግሞ በእንደዚህ አይነት ትልቅ challenge ውስጥ ደግሞ ጥሩ ስራ ሰርቶ ቻሌንጅን አሸንፍ ከመደናገጥና ግራ ከመጋባት ደግሞ እዛው ራስን አረጋግቶ ቶሎ ወዲያው ነው ቀጥየው አስሬ ከዛ በኋላ የተጫወትኩት ማለት ነው።
በጣም ከባድ ነው።
ይሄ ትልቅ በህይወቴ የማረሳው መቼም ቢሆን የማረሳው ትልቅ ገጠመኝ ነው።
በጣም
ተርፈሃል። ስማ ተርፈሃል።
እውነት ነው ተርፌያለሁ። እንዴት ታዩታላችሁ እንግዲህ?
ሰምታችኋል። የሀዲቆን ገጠመኝ እንግዲህ እያሰባችሁ እያሰላሰላችሁ ቆዩና ወደ ሱራፌል ደግሞ እኛ እናልፋለን። ደግሞ
የኔ አስደንጋጭ ነው፣ ያንተ ደግሞ እስኪ።
አይ
እኔ ላንተ ደነገጥኩ እኮ እንጂ።
በዚህ በቴዎድሮስ ራዕይ ዙሪያ እሱ ቲያትር ሲሰራ እዚህ ብሔራዊ ቲያትር ከተሰራ በኋላ ከ150 በላይ ተዋናይ ነው የሚሳተፍበት እዛ ድራማ ላይ። እና ልክ ቲያትሩን ጨርሰን ህዝብ እንሰናበታለን። እና እንግዲህ እኔ በምሰናበትበት ሰዓት አንድ እርግብ አዳራሹን ዞራ መታ እጄ ላይ አረፈችና ከዛ በኋላ በቃ አልወርድም አለች እዚሁ። እና እየተንቀሳቀስኩም አብራ ነው የምትንቀሳቀሰው። እና እሳቸው ደግሞ ቲያትሩ ላይ በጣም ህብረተሰቡ ህዝቡ አልረዳቸው ብሎ ነው በጣም ብዙ ችግር የሚያዩትና እንግዲህ እዛ 150 ሰው ውስጥ የተረዳቻቸው እቺ እርግብ ነች። እና እርግቧ እዚህ ጋር መጣች። ለእኔ ትርጉም የሰጠሁት እሱ ነው። እና እንዲያውም እዚህ ባረፈች ቁጥር በቃ እኔ የሆነ ስሜት ውስጥ ገባውና ማልቀስ ጀመርኩ። ራሱ ቲያትሩ ስሜት ውስጥ ስላልወጣው በዚህ እርግብ ስትጨመር ደግሞ በቃ ልክ ለእኔ የሰጠኝ ትርጉም የተረዳቻቸው እች እርግብ ነች የሚል ነበርና ስሜታዊ ነበርኩ፣ አለቅስ ነበረ ያን ሰዓት በቪዲዮ ምስሉን ብታዩትና እንደዚህ አይነት ገጠመኝ አለ።
አይቼዋለሁ እኔ።
ሌላ ጨምር ካልሽኝ እንድጨምር እችላለሁ።
ውይ ጨምር። ይሄ ግን በጣም ደስ ይላል በእውነት።
አዎ። ሌላው እንግዲህ ቲያትሩን ደግሞ ወደ ብዙ ዓለም ዞረናል ለማሳየት፣ በአሜሪካ፣ በአውሮፓ በርካታ አገሮች አሳይተነዋል። አንድ የአሜሪካ መድረክ ላይ ስንሰራ ቲያትሩ አዳራሽ ውስጥ እያሳየን በአዳራሽ ወጥተን በጀርባ ደግሞ እንደዚህ እንገባለን። ቲያትሩና ከመንገድ ዳር ነው አዳራሹና ወጥተን ጦር ይዘናል፣ መሳሪያ ጓንዴ ምናምን ይዘናልና ስንወጣ ድንገት ፖሊስ በመኪና መጥቶ "Put the gun down" ምናምን ሁሉ አይነት ነገር፣ ልክ አገራቸው ላይ የሚያደርጉት ነገር የጦር መሳሪያ ምናምን አይነት፣ ከዛ ተደናገጥን እና ለመግባት ስራውን ለመስራት ለመግባት ትንሽ ዘገየን። ከዛ አለም ፀሐይ ወዳጁ ነበረች አንጋፋ አርቲስት እና እሷ ጋር ተነጋግረው ቲያትር መሆኑን አውቀው መሰራጫ ለቀቁን።
ለቀቋችሁ በሰላም ተርፋችኋል።
እንደዚህ አይነት አጋጣሚ ነበረና በተለይ ደግሞ አዳራሽ ውስጥ እንትን እንይዛለን። ይሄ አፄ ቴዎድሮስ ራሳቸውን ካጠፉ በኋላ ሌሎቹ ተዋናዮች ጧፍ ይዘው ጧፍ አብርተው እንደዚህ ይዞራሉ፣ አስከሬኑን ይዞራሉ ምናምንና ጧፉ ሲበራ ችግር የለውም፣ ግን ሲጠፋ ጭስ አለው። ጭሱ ደግሞ ድብልቅልቅ ያደርገዋል አላርሙ። እና አንዴ በቃ እንደዚሁ በቃ አላርሙ በጣም አስደንጋጭ alarm ነው እና 2 ደቂቃም አልፈጀባቸውም። እዛ ሰራተኞች የእሳት አደጋ ምናምን ምናምን በጣም ብዙ መጡ ማለት ነው። እዛ ከበቡት አዳራሹ፣ አንድ ሰው እንዳይወጣሉን ምናምን እንዲህ አይነት አስቸጋሪ እንትን ነበር እና በኋላ ግን ቲያትር መሆኑን ተረዱ። መጀመሪያ ላይ ያስደነግጥሻል። በኋላ ደግሞ ሲረዱ ደግሞ በቃ ምንም ችግር የለውም። እንዲህ አይነት ገጠመኞች ነበሩ።
በጣም አሪፍ። ለዚህ እንግዲህ ከሁለቱም ዳኞች የገጠማቸውን ገጠመኝ ሰምታችኋል። ከሱራፌል እንደውም ለአማራጭ ሁሉ ሁለት ነው የተነገራችሁ። እሱን መነሻ አድርጋችሁ ቆንጆ ቆንጆ ግጥም ለእኛ ታደርሱልናላችሁ። ዳኞች ደግሞ በሰጣችሁት ግጥም ላይ ዳኝነታቸውን ይሰጡናል ማለት ነው። ዝግጁ ናችሁ? ተመልካቾቻችን አሁንም እየተከታተላችሁ ያላችሁት የአርትስ መዝናኛ አዝማሪ ምን አለ ፕሮግራማችን ነው። ፕሮግራማችን አሁንም እንደቀጠለ ነው። አብራችን ቆዩ።
እንደምን አለሽ? ነይ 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 ነይ፣ ኧረ እንደምን አለሽ? ገዳዬ ገዳዬን ነይ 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 ነይ። ኧረ አፄ ቴዎድሮስን እሳት ነው እሳት፣ ኧረ አፄ ቴዎድሮስን እሳት ነው እሳት፣ እጁን ላበሻ እንጂ አይሰጥ ለፈረንጅን፣ እጁን ላበሻ እንጂ አይሰጥ ለፈረንጅን። ነይ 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 ነይ። ገደል እንዳይሉ ሰው የለገጃቸው፣ ማረክኑ እንዳይሉ ሙተው አገኟቸው። ምን አሉ እንግሊዞ ሲገቡ ሀገራቸው? ነይ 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 ነይ፣ ኧረ እንደምን አለ።
ኧረ መላ መላ ገዳዬ ዋንዴነ ኧረ ናናረና
አሃ አይ
እንግሊዝ ሊሄዱን ገዳዬ ዋንዴነ እንግሊዝ ሊመጣ ራሱን ተላጭቶ እምቢ አለ ቴዲዬ ሹሩባ ተሰርቶ ኧረ መላ መላ ገዳዬ ዋንዴነ።
አሃ እንዲያ አዎ ቴዎድሮስ እንዲያ ሰው ባይረዳቸው እርግቧ ተረድታ፣ ሰው ባይረዳቸው እርግቢቱ በራ መልእክቷን ገለጠች በሱራፌል አድራ፣ መልእክቷን ገለጠች በሱራፌል አድራ። ነይ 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 ነይ።
ኧረ ገዳዬ ገዳዬ ኧረ
አቤት አቤት እንዲያ በይ።
ገዳዬ ገዳዬ ኧረረራራራ ድንገት መድረኩ ላይ ጭራው ተበጥሶ፣ ድንገት መድረኩ ላይ ጭራው ተበጥሶ ተፈላሰፈበት አዲስ በመሰንቆ። አራራራራራ ገዳዬ ገዳዬ አራራራራ ገዳዬ ገዳዬ ሰብ።
ለውድድር ቀርበህ በችሎታ ኩራን፣ ለውድድር ቀርበህ በማሲንቆ ኩራን፣ እኛም ወክለነው አገርክን አስጠራ። አህኔ ደደነ አህና ደደነ ነይ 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 ደደነ።
ተመልካቾቻችን አሁንም እየተከታተላችሁ የምትገኙት አዝማሪ ምን አለ ፕሮግራማችን ነው። ፕሮግራማችን አሁንም ሞቅ ደመቅ እንዳለ እንደቀጠለ ነው። እንዴት አገኛችሁት? ቆንጆ ነው አይደለ?
በጣም
በጣም
የዳኝነት ነጥባችንን ከመስጠታችን በፊት ግን ሱራፌልዬ እንግዲህ ወደ አንተ ልምጣና የጥበብ ሙያ ውስጥ ነው ያለኸው፣ ትወና ውስጥ ነው ያለኸው። ወደ ኋላ ትንሽ ልመልስህና በባህር ዳር ሙሉዓለም ባህል አዳራሽ ውስጥ ቆይታዎች ነበሩ። እስኪ ስለዛ ጊዜ መለስ ብለህ ለእኛ አውጋን።
ጥሩ ነው እንዲህ አይነት ትዝታዎችና ምክንያቱም የዚህ ሙያችን መነሻም ናቸው። እዚህ ለመድረስም የበቃንበት ከዛ ተነስተን ነውና ባህር ዳር በጣም ረጅም አመት ኖሬያለሁ። 12 13 አመት ኖሬያለሁ እና ባህር ዳርና ጎንደር ለኔ ልዩነት የላቸውም። ሁለቱም በጣም የምወዳቸው አገሬ ብዬ በጠራቸው ናቸው። ምክንያቱም ኖሬያለሁ ሁለቱም ጋር። ጎንደር ተወልጃለሁ፣ ተምሬያለሁ፣ አድጌያለሁ። እዚህ ባህር ዳር ደግሞ የስራ አለሙን እዛ ባህር ዳር ነው ያሳለፍኩት እና ብዙ ስራዎችም የሰራሁት እዛ ነው። እና ሙሉ ዓለም የባህል ማዕከል እና አንድ በፖሊስ ኮሚሽን ስር ያለ የኪነ ጥበብ ቡድን አለ። የባህላዊ ሙዚቃ፣ የዘመናዊ ሙዚቃ እና የቲያትር ክፍል ያለው በፖሊስ ስር ያለ፣ እኔ እዛ የፖሊስ ውስጥ ነው የነበርኩት እና ሙሉ ዓለሙም እዛም ያሉ አርቲስቶች አሉ። ያው እንትን እያልን በህብረት እንሰራለን። እኔ እድሉን አግኝቼ እዚህ ስለመጣሁ ነው እንጂ በጣም ከኔ የሚበልጡ ልጆች አሉ እዛ በጣም የሚገርሙ ልጆች አሉና ብዙ ጊዜ የኪነ ጥበብ ሰው ምናምን የሚወጣው ክፍለ ሀገር ውስጥ ነው። ክፍለ ሀገር በጣም ብዙ ልጆች አሉ፣ ብዙ talent ያላቸው እና ደግሞ አንዷ በዛ ባህር ዳር ውስጥ ነው፣ ጎንደር ያሉ በጣም ብዙ ልጆች አሉና እንግዲህ ይሄው ነው ያለው።
የመጀመሪያውን ዙር ውድድር ሰምተናል፣ አይተናል።
አዎ
እስኪ በዚህ ላይ ደግሞ ያላችሁን ነጥብ ለአዝማሪዎቻችን ስጡልንና ወደ ሁለተኛው ዙር እንለፍ።
እሺ፣
ሱራፌል ያውንም ወደ አንተ ነው። እንዴት አገኘኸው?
እንመካከራለን እኮ ዳኞች እኮ ይመካከራሉ እንዲህ።
አሀ ይሻላል። ፈጠንኩኝ እኔ።
አዎ
እውነት ነው።
እሺ ተመካከሩና ዳኝነት ነጥባችሁ ለየግል
ትክክል።
አዎ አዎ
ነው የሚሰጠው፣ ግን ተነጋገሩ። የዛሬው ከበድ ያለ ነው።
ትንሽ
እነዛ
እዚህ ጋር ደግሞ በድምፅ ጥራትና በድምፅ ወደዚህ አካባቢ፣
አዎ
ስለዚህ ቋራዎች ተስማምተናል።
እና እሺ
ምክክሩ በሰላም እንዳለቀ ነው የተረዳሁት።
አዎ በሰላም
እሺ እንዴት አገኘኸው?
ጥሩ ነው። አዲስም የሚነግረኝ ከሁለቱም ቡድን እኔ እሻላለሁ እያለ እኔን ብትመርጠኝ ምን ይመስልሃል እያለኝ ነበረ።
ድምፅ ለእኔ ስጥ እያለ ነው እኮ። እኔ እኮ በጎን ሲሆን ፈርቼ ነበር።
አዎ እያለኝ ነበር።
ድራማ ሰራብኝ።
ነገር ግን እኔ ማለት የመጀመሪያው ዙር ከአፄ ቴዎድሮስ ጋር የተያያዘ በርካታ ስራዎች፣ ግጥሞች ተብለዋል። መነባንቦችም ተካሂደዋል። ስለዚህ መጀመሪያ ስማችሁ ምንድን ነው የቡድኑ ስም ሲባሉ ቋራ አሉ።
ቋራ
ቋራ ሲሉ አንጀቴ በቃ እኔም ተላወሰ። ምክንያቱም እና ዓላማው ገብቷቸዋል መሰለኝ የውድድሩ ዓላማ ይሄ ማለት ዝም ብሎ ለአንጻራዊ ልዩነት እንትን ለማድረግ ነው።
ማድላት አይደለም
እዚህ ጋር ደግሞ የግጥም መቆራረጥ ይታይ ነበረ።
አይደል?
አዎ አንዱ መስፈርት እሱ ነው። በዛች ብቻ ነው እነሱ በዚህ በመጀመሪያው ዙር የተሸነፉት እንጂ ሁለቱም አሪፎች ናቸው። ግን በአንጻራዊነት እዚህ ቋራ የመጀመሪያውን ዙር አሸንፏል ብለን ነው የደመደመው።
በትክክል።